በቅርብ ጊዜ ውስጥ መልሱን እንድትነግረኝ ብሎታል። ምሳሌ እኔ መሞትን አልፈልግም፣ ማህሌትና ኤፍራታ ትሞቻለሽ፣ ሰላሜን የሚያጣሁት ባንቺ ነው ብላኛለች ብለዋለች። ብሩክም አንቺ ምን አድርገሽ ሰላሟን ነሳሻት? አንቺ አትሞቺም፣ የሚሞቱት እነሱ ናቸው እያላት ይገኛል። ማህሌት ሞገስን መረዘችው። በሚጠጣበት መጠጥ ውስጥ መርዝ ጨመረች። ኤፍራታ ማህሌትን አስጠነቀቀቻት ከሞገስ እንድትርቅ። ቅድስት ብሩኬን ጋሼ ዛሬም ቢሆን በዙሪያ ያሉትን ሰዎች አትመናቸው ብለዋለች። ምንድን ነው ያየሽው ብሎ ቢጠይቃትም እኔ ምንም አይነት መረጃ የለኝም፣ ግን በዙሪያ ያሉትን ሰዎች ተጠንቀቅ እንዳታምን እያለች ትገኛለች። ማህሌት ወደ ህይወትክ በድጋሚ ብትመጣ ታስገባታለህ ወይ ብላው ነበር። ብሩኬም እኔ እኮ ማህሌትን ከልቤ ከፈታኋት ቆይቻለሁ፣ ማህሌት ግን አታውቅም፣ ሲጀመርም አትመጣም ብሏታል። ምሳሌም እማዬ ግን የት ናት? የት ነው የወደቀችው? ምን ሆና ነው እኮ ብዬ ነው አባዬ ብላ ጠይቀው ነበር። ብሩኬ ማህሌት ወደ እኛ ቤት አትመጣም፣ የሄደችው ደግሞ ወደ ራሷ ቤት ነው እያላት ይገኛል ማለት ነው። በጣም ነው የሚያሳዝነው በእዚች ሕፃን ልጅ ላይ የሚሰራው ግፍና መከራ። እውነቴን ነው የማህሌት ሴራ መጋለጥ አለበት። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውረን፣ ይሰውራችሁ። ከአስመሳይ ሰዎች በሽታ ይንካችሁ፣ ቤታችሁ ደስታና ፍቅር ይግባ እያልኩኝ ከቅርብ ጊዜ ወዲህ ተወዳጅነትን ያተረፈው የምሳሌ ድራማ ምሳሌ እኔ መሞትን አልፈልግም፣ ኤፍራታና እማዬ ትሞቻለሽ ብለውኛል አባዬ፣ ሰላሜንም ያጣሁት በአንቺ ምክንያት ነው፣ ሀብትና ንብረቴ የሚሸጠው ብላለች ብላ ነግራው ነበር። ብሩኬም በጣም በመደንገጥ ምሳሌዬ አንቺ እኮ አትሞችም፣ እኔ ጀግናው አባትሽ አለሁልሽ፣ በቅርብ ጊዜ ደግሞ ሄደሽ ትታከሚያለሽ፣ በእኔ ተማመኝብኝ ብሏታል። ምሳሌም አባዬ እኔ ባንተ በጣም ነው የምተማመንብክ፣ እንደማልሞት አውቃለሁ፣ ግን መድኃኒቱንም ስወስድ ጭንቅላቴ በጣም እየጮኸብኝ ነው እያለችው ነው። ቅድስት ለምንድን ነው ሌላ ሰው ቤትና መኪናውን የማታስማማው ብላ ብትጠይቀውም ብሩኬም ለሌላ ሰው እኮ እንዳልሸጠው በደህና ዋጋ አይገዙኝም ብዬ ነው ቅድስት። ይሄን ደግሞ ማድረግ የሚችለው አንድና አንድ ከድሮ ጀምሮ የማምነውና የልጅነት ጓደኛዬ ሞገስ ነው። የጎደለውንም ብር ጨምሮ እንደሚሰጠኝ ቃል ገብቶልኛል። እሱን እየጠበቅኩ ነው ብሏታል። ቅድስት ግን አይጋሼ አሁንም ቢሆን በዙሪያ ያሉትን ሰዎች በፍጹም እንዳታምናቸው ብለዋለች። ብሩኬም ቅድስት ምንድን ነው የሰማሽውና ያየሽው ብሎ ቢጠይቃትም ቅድስት አይጋሼ እኔ ምንም አይነት ማስረጃ የማሳይክና የምነግርክ የለኝም፣ ሆኖም ግን ተጠንቀቅ ማለቴ ነው ብላለች። ኤፍራታ ማህሌትን አስጠንቅቃታለች ወደ ብሩኬ እንድትመለስና ከሞገስ እንድትርቅ። ማህሌት ምን ነው አንቺ ሞገስ ሞገስ ማለት አበዛሽ? ፍቅር ይዞሻል እንዴ? ወይስ ከኔ ኋላ እየሄድሽ አንቺን መልከስከስ ጀምረሻል? ሞገስ ተያዘሽ ግን አይለቅሽም፣ ከሱ ብትርቂ ይሻላል ብላት ነበረ። ሆኖም ግን አሁን ላይ እንዴት ነው የሄድሽበት ተሳካልሽ ወይ ብላ ብትጠይቃትም አልተሳካም፣ ሆኖም ቪዲዮን አጥፍቻለሁኝ እኔ የሰጠሁት መድኃኒት ውስጥ እሱም እኔ እንድጠጣ አዞኝ ከዛም በኋላ ምን እንደተፈጠረ አላውቅም። አሁን ግን ወደ ቤቴ መመለስ አለብኝ ብላታለች።
የት ነው የምትመለሽው ብላ ብትጠይቃትም ብሩክ ጋ፣ እንደ ብሩክ የሚሆንልኝ ባል መቼም ቢሆን አላገኝም። አዎ እህቴ ብሩኬ እኮ የዋህ ነው፣ ይቅርታ ያደርግልሻል፣ ተመለሺ ብላት ነበረ። አሁን እንዴት እንደምመለስ ነይ መላ ፍጠሪ ብላታለች። ኤፍራታም ምንድን ነው ያሰበችው? ምሳሌን ከትምህርት ቤት ሲያመጣ መንገድ ላይ ተቀምጣ ይኸው ጎዳና ላይ እንደነበርኩና መሄጃ እንደሌለኝ ጨክነህብኝ እንዳታልፍ ወደ ቤት ልመለስ ብላ ለመነችው። ምሳሌ እቅፍ አድርጋት እማዬ ምን ሆነሽ ነው እዚህ ጋር ቁጭ ያልሽው ብላ ብትጠይቃትም ማህሌት ለብሩክ አየክ እኔ ከዛ ቤት ካባረርከኝ ጀምሮ ምንም መሄጃ እንደሌለኝ ታውቃለህ፣ ጎዳና ላይ ነኝ፣ ፀሐይና ብርድ እየተፈራረቀብኝ ነው ብለው ነበር። ብሩክ ምሳሌን ነይ ብሎ ማህሌት ግን ምን እየሆንሽ ነው? አሁንስ አይበቃሽም ወይ ማስመሰሉ ብሏታል። ማህሌት ለብሩኬ የሚጠጣው መጠጥ ውስጥ መድኃኒት ተጨመረች በኋላ እራሱን ስቶ ጠረጴዛ ላይ ተኝቷል። ማህሌት የምትፈልገውን ቪዲዮና ሞገስ በምን ምክንያት ሀብታም እንደሆነ ሀብት እንዳመጣ ለማወቅ ፋይሎቹን ወደ ስልኳ አስተላልፋለች። ሞገስ ወደ ራሱ ከተመለሰ በኋላ እና ከነቃ ማህሌት ምንድን ነው ያጠጣሽኝ? እኔ እኮ ብሩኬ አይደለሁም ጠንቅቄ አውቃለሁ፣ የሆነ ነገር ጨምረሽማ አጠጥተሽኛል ብሏታል። ማህሌትም እኔ ምንም የማውቀው ነገር የለም ተኛክ፣ ቀሰቀስኩክ፣ ይሄ ነበር ያለው ብለዋለች። ለምን ሌላ ጊዜ ስጠጣ አልተኛሁም? ዛሬማ የሆነ ነገር ስለጨመርሽ በይ ይሄንን መጠጣት አለብሽ ብሏታል። እሷም እኔ አልጠጣሁም፣ ለምንድን ነው የምጠጣው? መቀላቀል አልፈልግም ብላ ስትለው አየሽ ምንም ባታረጊ ኖሮ አልጠጣም አቲም ነበር አላት። እምቢ ታልሽ ግን ቪዲዮሽን ለብሩክ ነው የምልከው ብሎ ቢያስፈራራትም ሁሌም በቪዲዮ ልታስፈራራኝ አትችልም፣ እኔ አሁን ከብሩኬ ጋር ወጥቻለሁ፣ ብትልክለትም ምንም አይመስለኝም ነበር ያለችው። ሞገስ እንኳን ለአንቺ ለ4 ዓመት ፍቅረኛዬ ለሉላም ልቤ አልተሰበረላትም። ስለዚህ እኔ ማን እንደሆንኩ አታውቂኝም። እምቢ ታልሽ ግን ቪዲዮሽን በ social media እበትንልሻለሁ፣ ዓለም እንዲያልሽ ነበር ያላት። ማህሌት በዛን ሰዓት በጣም በመደንገጥ መጠጡን ጠጥታለች። ራሷን ተሳተች በኋላ ሞገስ ይዟት ወደ ቤቱ ሄዷል። ምን እንደተፈጠረ ከዛም በኋላ እራሷ አታውቀው። ምሳሌ እራሷን ስታ መንገድ ላይ በወደቀችበት ሰዓት ብሩኬ በጣም በመጨነቅና ፈጣሪውን በመለመን አልቅሷል። ልጄን ሳላሳክማት ላጣት ነው ወይ እያለ ነበር። ይሄ ሁሉ እንግዲህ ጓደኛውን አምኖ በተቀመጠበት የምሳሌ ሕይወት ሊያልፍበት በሆኑ በጣም ልብ ይሰብራል። ውድ ተመልካቾቼ የምሳሌ ድራማ ይህን ይመስል ነበር። ምንድን ነው የተረዳችሁት? ሞገስ ለምንድን ነው በአሁን ሰዓት ለብሩኬ ብሩን ሰጥቶት ቤትና መኪናውን ወስዶ ፈርሞ ምሳሌ እንድታከም ያላደረገው? ማህሌት እንኳን ለብሩኬ ለሞገስም አልተመለሰችም። በምሳሌ ላይ የምታረጋቸውን መርዞች አሁንም ለሞገስ እየሰጠችው ትገኛለች። ቅድስት በዙሪያ ያሉትን ሰዎች ተጠንቀቅ ብቻ ነው እንጂ የምትለው እውነቱን ለብሩክ መንገር አልፈለገችም። ኤፍራታ ማህሌትን ከሞገስ እንድትርቅ ነግራት ነበር። ማህሌት ግን ምን ነው አፈቀርሽው እንዴ አንቺስ ነው ከኋላ እየሄድሽ እየተልከሰከሽ ነው እያለቻት ነው። ሁለቱም በአንድ ወንድ እየተጣሉ።